የሰሜን ወሎ ጉባ ላፍቶ ወረዳ ነዋሪዎች ለሀገር ሕልውና እየተፋለመ ለሚገኘው ጀግናው የሀገር መከላከያ ሰራዊት የሚያደርጉትን የስንቅ ድጋፍ አሁንም አጠናክረው ቀጥለዋል። ነዋሪዎቹ በተለየ የሀገር ፍቅር ስሜት ድፎ ዳቦን ጨምሮ ከአካባቢው ለምለም ምድር የበቀሉ የተለያዩ አትክልትና ፍራፍሬዎችን በማዘጋጀት ነው ለሰራዊቱ የስንቅ ድጋፍ እያደረጉ ያሉት። እንደሌላው የሰሜን ወሎ ሕዝብ የወራሪውና አሸባሪ ህወሓት ጥፋት ዓላማ የተገነዘቡት የጉባ ላፍቶ ወረዳ ነዋሪዎች ስንቁን ማዘጋጀት ብቻ ሳይሆን ሰራዊቱ እየተፋለመ ባለበት የቃሊም ግንባር ድረስ በመሄድ ነው ድጋፉን ለሰራዊቱ በመስጠት ደጀነታቸውን ያሳዩት።
ዳቦው፣ እንጀራው፣ ቂጣው እያደረግን ያሰኛቸውን እንዲመገቡ በማድረግ ውሃም እንዲሁ በማቅረብ ይዘን መጥተናል። እነሱም ህይወታቸውን በሚሰጡን ነገር ላይ እኛም ደግሞ ያለንን አቅማችንን የምታየው ምግብ አቅርቦት፣ የውሃ አቅርቦት ከጎናቸው በመሆን አለን እስካሁን ድረስ።
መንግስት ከሚያደርገው ሬሽን ተጨማሪ እርጥብ ሬሽን እኛ ደግሞ ማቀበል አለብን በማለት የዳቦና የእንጀራ፣ የቂጣ፣ የሸንኮራ አገዳ ይህንን በማቀናጀት ከህብረተሰቡ ጋር አዋጥቶ ህብረተሰቡ ይህንን ተልዕኮ ይዘን መጥተናል።
የሀገርን ሉዓላዊነት ለማስከበር በአውደ ግንባር እየተዋደቀ ለሚገኘው ሰራዊት እያደረጉት ያለውን ድጋፍ አጠናክረው እንደሚቀጥሉም የጉባ ላፍቶ ወረዳ ነዋሪዎች ይገልጻሉ።
ከዚህ ቀደም አድርገናል። ባለፈውም አናቋርጥም። ቀጣይም ደግሞ ይሄ ብቻ አይበቃንም። እኛ ለሰራዊታችን የተለያየ ነገር የቀንድ ከብትም የእርድ ከብቶችንም እስካሁን እያቀረብን አሁንም ደግሞ እናቀርባለን። የእኛ ድጋፍ ከፍተኛ፣ ምክንያቱም እኛ የምናስበው እኛ በሰላም ሀገር ተቀመጥ ነው በሰራዊታችን ኃይልና በሰራዊት ጉልበት ላይ፣ በእነሱ መስዋዕትነት ላይ፣ በእነሱ ደም ላይ ነው እኛ ቁጭ ብለን በሰላም ያለ ነው።
ስሜቱ በጣም ደስ ይላል። ወንድሞቻችን እህቶቻችን ለእኛ ብለው ለሀገር ለኢትዮጵያ ብለው የሚጓጉት፣ እኛ ደግሞ በምግብ አሁንም በኋላ ደጀነንም።
አሸባሪ ህወሓት ቡድን ያደረገውን ወረራ ለመከላከል እየተፋለመ ላለው ሰራዊት የሚደረገው ድጋፍ በሁሉም አቅጣጫ ተጠናክሮ እንደሚቀጥል የገለጹት የጉባ ላፍቶ ወረዳ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ ኃይለ ሚካኤል ደሳለ በየቀኑ ሁሉም የወረዳው ነዋሪዎች በራሳቸው ተነሳሽነት ለሰራዊቱ እርጥብና ደረቅ ሬሽን ድጋፍ በማድረግ ትክክለኛ ደጀነታቸውን አሳይተዋል ብለዋል። ኃላፊው አክለውም በወረዳው ከሚገኝ ቀበሌዎች መካከል ወይንዬ፣ ኮኮባ፣ ዶቦት፣ ቆቆራምባና አማይ ሚጫ ቀበሌ የሚገኙ ነዋሪዎች የስንቅ ድጋፋቸውን በሶስት ግንባር ተገኝተው ለሰራዊቱ ማስረከባቸውን ገልጸዋል።
በወረዳችን ሶስት ግንባሮች አሉ። አንዱ ግንባር የዚህ የቃሊም ግንባር ይባላል። የበቅሎ ማነቂያና የአላውሃ ግንባር የሚባሉ ግንባሮች አሉ። ሶስቱንም ግንባሮች ዞኑ እንድናስተባብር የሰጠን ከመሆኑ ጋር በተያያዘ 29ኙም ቀበሌዎች ፕሮግራም አውጥተን በየጊዜው በየቀኑ ሰራዊታችን ደጀን ለመሆን ህዝቡ ፍላጎት አለው። እንግዲህ የስራ ቀኑን ትቶ ከ30 ኪሎ ሜትር በላይ አቋርጦ ስንቅ ሰንቆ ነው ይዞ እየመጣ ያለው። ህዝቡ ሰራዊትን ለመደገፍ ከጎን ለመሆን ይህንን አሸባሪ ኃይል አምርሮ በመጥላት ለሰራዊቱ ድጋፍ በማድረግ ይገኛል ማለት ነው።
ሀገርን ለመበተን አቅዶ ዳግም ሶስተኛ ወረራ የጀመረውን አሸባሪ ህወሓት በግንባር በመመከት የኢትዮጵያን ዘላቂ ሰላም ለማረጋገጥ እየተዋደቀ ለሚገኘው ጀግናው የሀገር መከላከያ ሰራዊት መላው ኢትዮጵያን እያደረጉ ያለው ድጋፍም እንደቀጠለ ነው።